ዛሬ ደግሞ ከወትሮው ለየት ባለ መልኩ በጣም ቆንጆ ያማረ የድፎ ዳቦ አሰራር ይዤ መጥቻለሁ። ሰላም እንዴት ናችሁ ቤተሰቦቼ? እግዚአብሔር ይመስገን እኔ ሰላም ነኝ። በጣም ቀላል እንዲሁም ደግሞ ልስልስ ያለ ቪዲዮውን እስከ መጨረሻው እዩት። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ደግሞ ነባር ቤተሰቦች like፣ share አድርጉልኝ። ወደ አሰራሩ እናልፋለን። በማቡኪያ ሳህኔ ላይ 1 ኪሎ ዶቄት ተጠቅሜያለሁኝ ሙሉውን ማለት ነው። طحين الكويتي የሚሉትን አረቦች ማለት ነጭ ዱቄት ነው የተጠቀምኩት። ጥቁሩንም መጠቀም ትችላላችሁ። Baking powder 1 የሻይ ማንኪያ ጨምሬያለሁኝ። እንዲሁም ጨው የሚበቃችሁን ያህል ትጨምራላችሁ። ጥቁር አዝሙድ እሽት አድርጌ እጨምራለሁ በምታዩት መልኩ ማለት ነው። ስታሹት እና ዝም ብላችሁ ስትጨምሩት እኩል አይደለም። በደንብ አድርጌ ደረቅ ግብአቱን በደንብ አድርጌ አዋህዳለሁ። እንደምታዩት እዚህ ጋር 2 የሻይ ማንኪያ እርሾ እንዲሁም 2 የሻይ ማንኪያ ስኳር ጨምሬ ለ10 ደቂቃ ያህል ለብቻ ቆይቼዋለሁኝ እንዳያችሁት። እንዲሁም ደግሞ 1 የሻይ ብርጭቆ ዘይት ጨምሬበታለሁኝ። በዘይቱ ምትክ ደግሞ የገበታ ቅቤ መጠቀም ትችላላችሁ። እንደዚህ ካደባላለቅን ካዋህድን በኋላ እንዳያችሁኝ ለብ ባለው ውሃ በደንብ አድርጌ አቦካዋለሁ። ሁሉንም በአንድ ጊዜ ማለት ነው። በጣም ቆንጆ ነው። በጣም አሪፍ ነው። ቪዲዮውን ቀስ ብላችሁ እስከ መጨረሻው እዩት ማለት ነው። እንደዚህ አድርጌ በደንብ አድርጌ አቦካዋለሁኝ። የማቡኪያ ማሽኑ ካላችሁ እናንተ በማሽኑ መጠቀም ትችላላችሁ። እንደዚህ በደንብ አድርጌ ካቦካሁት በኋላ እዛው ላይ እቃ ምንም እንትን ማለት አያስፈልገኝም። እንደዚህ አድርጌ ለአንድ ሰዓት አቆየዋለሁ። ምክንያቱም አሁን ሊጡ ቶሎ አይቦካም። ለምን ቀዝቃዛ ነው የአየር ንብረቱ ማለት ነው። ስለዚህ እንደዚህ በፌስታል ከላይ ሽፍን አድርግና ከድኜ ለአንድ ሰዓት አቆየዋለሁ። እንደዚህ ከአንድ ሰዓት በኋላ ይሄንን የሚመስል በጣም ቆንጆ ሆኖ ቦክቶልኛል። ስለዚህ አሁን ወደ አሰራራችን እንሄዳለን ማለት ነው። እንደምታዩኝ ከታች እዚህ ጣውላ አለኝ። ዱቄት ከታች ከነሰነስኩ በኋላ እንደምታዩት በአንድ ላይ ሁሉንም ዱቄት አድርጌ ያው እንዳይዝብኝ ማለት ነው። እንደዚህ ዳምጠዋለሁኝ ማለት ነው። ልክ ሲናቦን እንደምንጋግረው በጣም በጣም ቀላል ነው። ተወዱታላችሁ። ለየትም ያለ ነው እና ቪዲዮውን እስከ መጨረሻ እዩት። ከወደዳችሁት ደግሞ like አድርጎ እንደዚህ ካዘጋጀው በኋላ በደንብ አድርጌ ከዳመጥኩት በኋላ በጣም ስስትም ማለት አይጠበቅበትም፣ ግን አላላል መካከለኛ በምታዩት መልኩ አድርጉበት። ከላይ ዘይት እቀባዋለሁኝ። በዚህም የገበታ ቅቤ መጠቀም ትችላላችሁ እናንተ እንደፈለጋችሁ። እዚህ ጋር ውስጥ ለምሳሌ ዝቢብ፣ ኑቴላ፣ ሌላ ነገር መጨመር ትችላላችሁ የምትፈልጉት ካለ ማለት ነው። እኔ ግን ዝም ብዬ ነው መስራት የፈለኩት። እንደዚህ በደንብ አድርጌ ጠቀልለዋለሁ። ከዛ ልክ እንደ ሲናቦን እንደምንቆርጠው በቢላዋ ቀስ አድርጌ ቆርጠዋለሁኝ። እኩል እኩል ቦታ እንዲመጣልን ቀስ እያደረጋችሁ እንደዚህ ማለት ነው። በደንብ አድርገን እንቆርጠዋለን። እዚህ ጋር መጋገሪያ ሳህን አዘጋጅቻለሁ። ወሰጥ ነው እንዳያችሁት። ባትራዬ አነስ ያለች ናት። ሌላ ባትራ አድርጌ ነበራት። በጣም አራት ማዕዘን ነው ግን ትልቅ ሆኖብኝ እዚህ ላይ ቀን ጨምሬዋለሁኝ ማለት ነው። ያንን ትቼ እዚህ ወሰጥ የሆነ የኬክ መጋገሪያ ፓትራ ነው እንደምታዩት። እንደዚህ እያደረግን እንጨምራለን ማለት ነው። ከላይ በደንብ ከታች ለየብቻ ቁጭ ሳይሆን እንደዚህ ነበርበር እያደረጋችሁ፣ ነበርበር ነው የሚባል አይደል? ብቻ እንደምትመለከቱት እንደዚህ እያደረጋችሁ ዙሪያውን በደንብ አድርጋችሁ ትጨምሩታላችሁ። ቀስ እያደረጋችሁ የተጠቀለለውን መፈታት የለበትም እንደዛው እንዳለ ማለት ነው። በዚህ መልኩ ዙሪያውን በደንብ አድርጌ አስተካክለዋለሁ። እመኑኝ ሰርታችሁ ሞክሩት። በእውነት ነው የምላችሁ በጣም በጣም ቆንጆ ነው። እንዲሁም ደግሞ ለየት ያለ ነው ከለሩም እንዲሁም ደግሞ አይነቱም ለየት ያለ ነው እና ሞክሩት። እንደዚህ ካደረግን በኋላ ቢያንስ ለግማሽ ሰዓት አቆየዋለሁኝ። ከላይ በፕላስቲክ ሽፍን አድርጌ እንደምታዩት ለግማሽ ሰዓት አቆይቼዋለሁ። በደንብ ሆኖ ኩፍ ይላል መልሶ ማለት ነው። እንደዚህ ካለ በኋላ እኔ የምጠቀመው ዋናው ነገር እዚህ ጋር ነው። እመኑኝ እመኑኝ በእውነት ነው የምላችሁ የ cooking cream የሚባለውን የክሬም ጥብህ ማለት ነው። እሱ ተጠቀሙ ከላይ ማለት ነው ለመቀባት እሱን እቀባዋለሁኝ። እሱ ምን ያደርግላችኋል መሰላችሁ? በጣም ልስልስ ያደርገዋል። በጣም ቆንጆ እንዲሁም ደግሞ ይሄ ከላይ እንደዚህ የጠቀለልነው ይፈታል። በደንብ በምትመገቡበት ሰዓት በጣም ለየት ነው የሚለው፣ ለየት ለየት እያለ በጣም።
ደስ ይላል እና ሞክሩት። ማንኛውም ነገር ስትጠቀሙ እነዚህ ፈጣይር የሚሆን ምን በዚህ ብትጠቀሙ በጣም ቆንጆ ነው። ሞክሩት፣ እመኑኝ። እና በ200 ዲግሪ ሴልሺየስ ያደረኩት መጨረሻው ለግማሽ ሰዓት ነው ያቆየሁት። እንደምታዩት በጣም ቆንጆ ሆኖ በስሎልኛል። ከታች ካበሰልኩ በኋላ ከላይ ትንሽ እንደዚህ ቀይ እንዲሆን ከላይም ያለውን ለ5 ደቂቃ ለኩሸዋለሁ ማለት ነው። ይህንን የሚመስል በጣም የሚያምር ዳቦ ጋግሬያለሁ። የእውነት ነው የምላችሁ። ያው ስቆርሰው አላሳየዋችሁም። ለምን ይሄ ለበዓል ነበር የጋገርኩት ይሄን ዳቦ ማለት ነውና አልቆረጥኩትም እረስቸው ማለት ነው። እና በጣም በጣም ቆንጆ ነው ውስጡ፣ የእውነት ነው የምላችሁ በጣም አሪፍ ነው። ሰርታችሁ ሞክሩት። በጣም ቆንጆ ዳቦ ነው። ልስልስ ያለ ዳቦ እንደምታዩት ነው ማለት ነው። እንደምትወድ ደግሞ ተስፋ አደርጋለሁ። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ደግሞ ሰላም ሁኑልኝ።